One of the coolest things I studied today.
ሱረቱል በለድ ውስጥ በተጠቀሰው ሊሳን የሚል ቃል ትርጉም ዙሪያ የተወሰነ ሐሳብ ላጋራችሁ እስቲ። ሊሳን ምላስ የሚል ትርጉም አለው። ቋንቋ ተብሎ ሊፈታም ይችላል። የቃሉ መነሻ ሐሳብ ሲብራራ ግን የተለየ ትርጉም አለው። ሚልሳን ከሚለው ቃል ጋር ይያያዛል። ሚልሰን የዱር አውሬዎችን ለማጥመድ በሚጠቀሙበት ወጥመድ ውስጥ የሚንጠለጠል ድንጋይ ነው። አውሬው ወጥመድ ውስጥ የተቀመጠው ምግብ ለመብላት ሲገባ የተንጠለጠለው ድንጋይ ይወድቅበትና እዚያው ወጥመድ ውስጥ ይቀራል።
The word lisan comes from the word milsan.
ይህ ድንጋይ ሚልሰን ተብሎ የሚጠራው ታዲያ ሊሳን ወይም ንግግር ሰዎችን ስቦ ከማምጣት ጋር ስለሚመሳሰል እንደሆነ አዋቂዎች ያብራራሉ። የቋንቋ ዓላማ ሰዎችን በቃላት መማረክ ተደርጎ ሊወሰድ ይችላል። ንግግር ልክ እንደ ወጥመድ ሰዎችን ይዞ የማቆየት ኃይል አለው። ይህንን አገላለጽ የተጠቀሙት አረቦች በእርግጥም የንግግር ሰዎችን አጥብቆ የመያዝ ኃይል በወጉ የገባቸው ይመስላል።
This is actually called a milsan. And the reason it's called a milsan is in the
ከንግግር ሁሉ በላጭ የሆነውን የአላህ ቃል ደግሞ አላህ እንደ መሳሪያ እንድንጠቀመው ለሙስሊሞች ሰጥቶናል። ሰዎችን ስቦ ለማስገባት ከአላህ ቃል የተሻለ መሳሪያ ሊኖር አይችልም። ቁርአኑን بلسان عربي مبين፣ ግልጽ በሆነ የአረብኛ ቋንቋን ያወረደልን ከመሳሪያዎች ሁሉ ምርጡ ነው። የሰውን አካል ሳይሆን ልቦናውን የሚማርክ፣ አእምሮውን ሰቅዞ የሚይዝ ድንቅ መሳሪያ።
Actually language. If you realize that, then you realize
አረቦች አንድ አባባል አላቸው። الناس عبيد الإحسان ይላሉ። ሰዎች የመልካም ተግባር ንግግር ባሪያዎች ናቸው እንደማለት ነው። እንዳሉትም የሰዎችን ልቦና በመልካም ንግግር መግዛት፣ መቆጣጠር ይቻላል። ከንግግሮች ሁሉ በላጩ ደግሞ የአላህ ንግግር ወይም ቁርአን ነው።
And killing doesn't mean destroying people here.
ቁርአን በሱረቱል በለድ ألم نجعل له عينين፣ ለእርሱ ወይም ለሰው ልጅ ሁለት አይኖች አላደረግንለትምን ይላል። ሁለት አይንን የጠቀሰው ለምን ይሆን? አላህ ሁለት አይን ብቻ ሳይሆን ሁለት እጅ፣ ሁለት እግርም ሰጥቶናል። አይን ተለይቶ የተጠቀሰው ግን ከማየት ጋር ስለሚያያዝ ነው።
And so that's kind of a side note on
ገና ሱራው ሲጀምር አላህ ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት አገር በመካ ምሎ ነው የጀመረው። ቁረይሾች ያደርሱባቸው የነበረው በደል በግልጽ የሚታይ ነው። ለበደለኞቹ ስለ አካባቢውና ስለ ታሪኩ እንዲያጤኑ ደጋግሞ አስታውሷቸዋል። በውስጠ ታዋቂ ሁለት አይን ተሰጥቷችሁ ሳለ ምን ነው ማየት ተሳናችሁ እየተባሉ ነው። የመልእክተኛውን ሰለላሁ ዐለይሂ ወሰለም ታማኝና ንጹሕ ስብዕና እንዴት ማየት እንደተሳናቸው እየተጠየቁ ነው።
Us to take a good look at the messenger who's being mistreated. Everybody can see it with their eyes.
አስማተኛ ነው፣ ጠንቋይ ነው፣ እብድ ነው እያሉ ስማቸውን ያጠፉ ነበር። ሙሐመዱል አሚን ከእነዚህ ውስጥ አንዱንም እንዳልሆኑ ግን ልቅም አድርገው ያውቁ ነበር። እናም ይወቅሳቸዋል። ألم نجعل له عينين ولسانا وشفتين እያለ የማየትም የመናገርም ችሎታቸውን ያወሳል።
He's saying nonsense. If you think what he's saying is a lie, is
አያችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የነበረ አንደበት በሚያስተባብሏቸው ቁረይሾችም ዘንድ ነበር። ታዲያ ከቻሉ እሳቸውንና ተከታዮቻቸውን ከማሰቃየት ይልቅ ለምን በንግግርና በሐሳብ ሊረቷቸው አይሞክሩም? እውን ነቢዩ ሰለላሁ ዐለይሂ ወሰለም ዋሽተው ከሆነ ለምን ከቁርአን የተሻለ ንግግር አምጥተው አፋቸውን አያዘጉም? መልሱ ስለማይችሉ ነው።
Quraysh prided themselves over their speech. You know that, right?
ቁረይሾች በመጠቀ የንግግር ችሎታቸውና ለዛቸው እጅጉን የሚኩራሩ ህዝቦች ነበሩ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ቁርአን አፋቸውን አዘግቷቸዋል። ቁርአን ሲነበብ ቁረይሾቹን አደንዝዞ የሚያስቀር ውበት ነበረው።
He didn't bring control.
አዎ፣ የነቢዩ ሰለላሁ ዐለይሂ ወሰለም አደገኛ መሳሪያ ቁርአን ነበር። ያሰለፉት ሰራዊት የላቸው፣ አሸክመው ያመጡት ገንዘብ የላቸው። መሳሪያቸው ቁርአን ብቻ ነበር።
More of us. We can hold joint meetings and come up with better words.
ቁርአን ንግግር ነው። ንግግር ደግሞ የሚረታው በንግግር ነው። ቁረይሾች በንግግር የመርታት ዕድል እንደሌላቸው ስላወቁ በአካላዊ ጥቃት ቁርአኑን ሊያስቆሙ ሞከሩ። በዚህ ሱራ በተዘዋዋሪ ወይም በ implication እየተወቀሰ ያለው ይህ አቅመቢስነታቸው ነበር።
Sanctity of the Kaaba, for which
አስቡት እንግዲህ፣ ቁረይሾች የመካና አካባቢውን ቅድስና ከማንም በላይ ይረዳሉ። የአላህን ቤት ተንከባካቢዎችና ጠባቂዎች ናቸው። በዚህ ላይ ደግሞ ጎሳዊ ህዝቦች ስለነበሩ ከራሳቸው ጎሳ የሆነን ሰው በማጥቃት አይታወቁም። ይህም ሁሉ ሆኖ ግን ቁርአን ከባድ ፈተና ስለሆነባቸው በሌሎች ህዝቦች ዘንድ የሚታወቁበትንና የሚከበሩበትን የቅዱስ ካዕባ ጠባቂነታቸውን ወዲያ ብለው፣ የጎሰኝነት ወግና ልማዳቸውን ጥሰው በማህበረሰቡ ውስጥ ክብር የነበራቸውን ነቢይ ደም ለማፍሰስ እስከ መወሰን ደረሱ።
Baby. This wins.
ቁረይሾች እዚህ ሁሉ ጣጣ ውስጥ ከሚገቡ፣ ነቢይ የመግደል ሙከራም ሆነ ጦርነት ውስጥ ከሚዘፈቁ ቁርአንን ለመርታት ተመሳሳይ ነገር ይዘው ቢመጡ ሰው ይቀበላቸው ነበር። የዘመናችን ራፐሮች በራፕ ግጥም live እንደሚፎካከሩ ሁሉ በወቅቱ ቁረይሾችም live የግጥም ውድድሮች ነበሯቸው። ከቁርአን የሚበልጥ ውብ ንግግር ይዘው መጥተው የሰውን ልብ ለማሸፈት የመሞከር ዕድል ነበራቸው። ነገር ግን ይህንን ማድረግ አልቻሉም። ምላሽ ሊሰጡም አልፈቀዱም።
ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ዋና መሳሪያ የነበረው የቁርአን ውበትና ርቀት ልዩ ነበርና፣ ይህንን ደግሞ ከማንም በላይ ራሳቸው ቁረይሾቹ ያውቁታል።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርስዎ ሰበብ ብዙዎች ይመሩበት ይሆናል።